የሚደብሩ የእርቃን አይነት እንትን ያላቸው አሻንጉሊቶች ይበዛሉ። እኔ ግቢ ውስጥም ስገባ ባየሁት።
አዎ በስመ አብ፣ ይሄ ይኸው እነዚህ ናቸው።
ምንድን ነው የሚሸተው? ካሜራማን ና ግባ እንሂድ።
ያለውን ነገር ሁሉ
ምንድን ነው የምታውቂው እንዴ?
ውጡ እያንዳንዳችሁ።
የምን ቢላ ነው?
ውስጥ እንዳትገቢ።
ውጡ ብያለሁ። በቃ ኃይሌ ምንድን ነው?
እንኳን መጣሽ።
ምንድን ነው?
ይኸውልሽ እዚህ ቤት የደበቅሽውን ነገር ሳላውቅ
ለምንድን ነው የማትተወኝ? ና ከቤቴ ውጣ፣ ና ውጣ እኮ ነው የምልህ።
ና ና ና ና እስቲ ና እስቲ።
ምንድን ነው የሚያዩት? ና
ምንድን ነው ቤቱ ራሱ የሚሸተው ምንድን ነው?
አዎ በስመ አብ፣ ይሄ ይኸው እነዚህ ናቸው።
ምንድን ነው የሚሸተው? ካሜራማን ና ግባ እንሂድ።
አዎ አሻንጉሊቶቹ አሉ። አሻንጉሊቶቹን ደግሞ እንድነካቸው አትፈልግም ነበር በሰዓቱ። አንዳንዴ እንዴ እኚህ ነገሮች ምንድን ነው ሰብስበሽ ወይ ለምንድን ነው መቀመጥ ካለበት ለምን ፊት ለፊት ገብተው ሳሎንም ተበታትነው አይቀመጡም ስል በጣም ትቆጣለች። እኔም በቃ ያልኳት ከዚህ በኋላ እንደዚህ አይነት የተጨማለቀ ኑሮ ከአንቺ ጋር አልኖርም ብዬ ክፉና ደግ ተነጋግረን ነው። ግን አንድ የዛተችው ዛቻ አሁን ድረስ አለ። ዞሮ ዞሮ ተመልሰ መምጣት አይቀርም፣ ዞሮ ዞሮ ተመልሰ መምጣት አይቀርም ምናምን ነገር ብላ ዝታለች። እነዚህን አሻንጉሊቶች ማለት ነው ሚስጥራቸውን ሁሉ ማለት ነው ታወጪዋለሽ።
አንተ ሲጀመር እንዴት ነው እንዴት ነው ሰዎችን ይዘህ የምትመጣው ቤቴ ድረስ?
ተረጋጋ፣ አንተ
የአሻንጉሊቶቹንስ ሚስጥር ለምንድን ነው የተናገርከው?
የሰራሽው ስራ ነው።
ንገረኝ።
ህይወቴን አመሰቃቅለሽዋል።
ለምንድን ነው የተናገርከው?
ህይወቴን
ስለ አሻንጉሊቱ ለምንድን ነው የተናገርከው?
ህይወቴን አመሰቃቅለሽዋል።
ነገርኩህ እኮ ለምንድን ምን አንተ ለምንድን ነው
ሚስጥርሽን ስላወጣ ተረጋጋ። ቆይ ምንድን ነው የምታወጪው
ያለውን ነገር ሁሉ
ውጡ ውጡ እያንዳንዳችሁ
እንዴ? የምን ቢላ ነው?
ውስጥ እንዳትገቢ
ውጡ ብያለሁ። በቃ ውጡ ብያለሁ።
እሺ ይኸውልሽ ተረጋጊ። ምንም ይኸውልሽ ከዚህ ቢላ
ውጡ ብያለሁ። በቃ
ስል በጭራሽ
የሚደብሩ የእርቃን አይነት እንትን ያላቸው አሻንጉሊቶች ይበዛሉ። እኔ ግቢ ውስጥም ስገባ ባየሁት።
በጣም እኔም እሱን ነገር እና ስለ እሱ ስጠይቃት አትፈልግም፣ እንዳወራትም ስለ እሱ አትፈልግም። ይሄ የራሴ ነው፣ የራሴ እንትን ነው፣ አብሮኝ ያደገ ነገር ነው ትለኛለች። ስትለኝ እኔ ብዙም ነገር የሆነ ነገር ግን አለው ማለት ነው።
ስለዚህ የሆነ ሚስጥር አለው ማለት ነው።
ለእንደዚህ sexual ለሆነ ፍላጎት ማጣት ምናምን ይሄ ነገር ማለት ነው ከሌላ ሰው ጋር ያለውን ነገር ምንጊዜም ያሻክረዋልም እንድትለያይም ያደርጋል። አሁን እንደነዚህ አይነት ነገሮች ተደራረቡብኝ። ከእሷ በኋላ ቢያንስ ሁለት ሴቶች ሞክሬ ነበረ። ገባ ሁለቱም ማለት ነው በቃ በእንደዚህ sexual ላይ ባለው ፍላጎት አለመኖር።
ምንድን ነው ይሄ ደግሞ የምን አሻንጉሊት ነው?
ከአንቺ ይልቅ ለዚች አሻንጉሊት የተሻለ ስሜት ይኖረዋል። እሺ ባልሽ
እንዴ? እስቲ
የደበኩት ነገር ሁሉ ማወቅ የምትፈልግ ከሆነ ሚስቱ ትምጣና እሷ ፊት ነው የምናገረው።
ለምንድን ነው የምትመጣው? እስካሁን ታግሼሻለሁ። ከዚህ በኋላ ግን ሲጥ አድርጌ ገድያት እጄን ነው የምሰጠው።
ይኸውልሽ የዛ ቀን እንደዛ መሮጥ መሯሯጥ ውስጥ የገባ ነው። አንቺም የደበቅሽው እኛ የምናውቀው እውነት ስላለ ነው። ባይሽ
የደበኩት ነገር ኖሮ አይደለም። በቃ ሲጀምር ካሜራ ይዘህ ስለመጣ እኔ ደግሞ እንደዛ ነገር ውስጥ መግባት ስላልፈለግኩኝ ነው። እሱ ነግሮ የለ እንዴ ሲጀመር።
ከአንቺ ነው ማወቅ የምፈልገው። እኔ እሱ በነገረኝ አይደለም ማምነው፣ መረጃዎችን ከተለያዩ ፍንጮች አጣርቼ እንጂ እኔ የአንድ ሰውን እውነት ተከትዬ አይደለም የምሄደው። አንቺ ጥፋተኛ ነሽ አይደለሽም፣ እጅሽ አለበት የለበትም የሚለውን እኮ ይኸውልሽ እሱ በነገረኝ አይደለም።
ነገር የለም ሲጀመር።
ከሌለ መናገር ትችያለሽ። የሁለታችሁ ግንኙነት ምንድን ነው? ከድሮ ጀምሮ ያለውን ነገር ንገሪኝ።
ከእሱ ጋር ያለው ነገር ያው ይሄን ያህል ብዙም እንትን የለኝም፣ ፍቅር የለኝም። በእርግጥ መኖር ስላለብኝ ነው ከእሱ ጋር የኖርኩት። እኔ የምወደው የልጅነት አብሮ አደጌ ነው እወደውም የነበረው ማለት ነው። ስለዚህ እሱም በቃ
እሱን እየወደድሽ ለምን ሱዳናዊውን አገባሽ? ምንድን ነው የተፈጠረው ነገር? ለምንድን ነው ከአንቺ ውጭ ሌላ ሴት ጋር መሄድ የከበደው? ይህን አንቺም እኔም እሱም የምናውቀው ነገር ነው። ከባለቤቱ ውጭ ባለቤቱ እኔ ጋር መታ ክስ ጋር ባለቤቴ ምን እንደሆነ አላውቅም። ቢያንስ አንዴ እንኳን ግንኙነት አድርገው አያውቁም። 2 ዓመት ነው። 2 ዓመት ሙሉ ምንም አይነት ነገር አለማድረግ ማለት
ይኸውልህ እኔ እዚህ ጋር አሁን እኔ በጣም እኔ እስካሁን 2 ዓመት ሙሉ እንዴት ነው ያደረገችውን ነገር በቃ ታንሳልኝ ነው እያልኩ ያለሁት እኔ። 2 ዓመት ሙሉ ከሚስቴ ጋር ምንም ነገር የማላስብ ሰው ከእሷ ጋር ስሆን ስሜት የሚቀየረው ምንድን ነው? 2 ዓመት አብረህ እየኖርክ ብዙ ነገር እያደረገች ከሚስትህ ብዙ እኔን ለማነሳሳት እኮ ብዙ ነገር እየለፋች ነው ያለችው። ሌላ ማን ይሆናል ታዲያ? ሌላ መጠራጠረው ሰው አለ? እንግዲህ ታውቂያለሽ እኔ ከአንቺ ውጭ ሌላ ሰው እንደማላውቅ። ሌላ ማስረጃ እኮ አይጠበቅም። አንተ ሌላ ከሌላ ሴት ጋር ሆነህ አይሃለሁ ወንድነህ ምናምን ስትይ ስትፎክሪ ነበር። ሌላ ምን ማስረጃ ሊሆን ይችላል? ምንም ከፍቅር አንጻር አይደለም። ባለፈውም እኮ ሌላ ሴት ጋር እንደማትሄድ አቅ ነበረ፣ ነግሬ ነበር ስትይ ነበር። ከሁለታችንም ነው የፈለገችው ሌላ ነገር። ይሄ እኮ
ምን ማለት ነው? ከሁለታችሁ ለምንድን ነው ከሁለታችሁ?
ከእኔ ጋር ሆነሽ ከእሱ ጋር ለምን አወራሽ? መጀመሪያ እንደዚህ
የሆነ የምናወራው ጉዳይ ነበር።
እኔን ትክክለኛ የምትወጂ ከሆነ እኮ ከኔ ጋር ሆነሽ እሱም ማውራት አይጠበቅብሽ። ይኸውልሽ ትሰሚኛለሽ? እኔ ይኸውልሽ በስነ ስርዓት እያወራሽ ነው። እስካሁን ታግሼሻለሁ። ከዚህ በኋላ ግን ሲጥ አድርጌ ገድያት እጄን ነው የምሰጠው።
እባክህ ተረጋጋ አንዳርጋቸው፣ እባክህ።
አንድ ነገር እንድነግርህ ትፈልጋለህ?
ሁሉንም አንድ ነገር ሳይሆን ይሄ ነገር ለምን እንደተፈጠረ ማወቅ እፈልጋለሁ።
2 ዓመት ሙሉ ለምን ከሚስቱ ጋር ግንኙነት እንዳላደረገ ማወቅ የምትፈልግ ከሆነ፣ የደበኩት ነገር ሁሉ ማወቅ የምትፈልግ ከሆነ ሚስቱ ትምጣና እሷ ፊት ነው የምናገረው።
ለምንድን ነው የምትመጣው እሷ?
በቃ ትምጣ።
ቆይ ቆይ ቆይ፣ ትተዋወቃላችሁ እንዴ ከሚስቱ ጋር?
ለምንድን ነው
ትምጣና እሷ ፊት ነው በቃ። ሰሚኛለሽ?
ምንድን ነው?
ምንድን ነው ይዘሽ የመጣሽው?
ይታይሻል አይደል? ይሄ ነገር ይታይሻል አይደል? ይታይሻል አይደል?
አየሁት። እሺ።
ምንድን ነው ይሄ ደግሞ የምን አሻንጉሊት ነው?
ከአንቺ ይልቅ ለዚች አሻንጉሊት የተሻለ ስሜት ይኖረዋል። እሺ ባልሽ። አንድ ጥያቄ ልጠይቀው።
እንዴ? እስቲ ምን እየሆንሽ ነው?
አንተ ልታሳንቀኝ ነው እንዴ?
ሰላም ሰላም፣ ውድ የትርታ ሚዲያ ቤተሰቦች እንደምን ቆያችሁኝ? ተመስገን ነኝ። ዛሬም ተመልሰን ተገናኝተናል። ውድ ቤተሰቦች፣ አንዳርጌ ጉዳይ ምንም ሊያልቅልን አልቻለም። ምንም ፍንጭ ያገኘነው ነገር የለም። ትላንትና የተፈጠረውን ነገር አይታችኋል። በሱዳን በነበረችው እጮኛው ግቢ ሄደን የተፈጠረው ነገር አይታችኋል። ከባድ ነገር ተፈጥሯል። ምንድን ነው የተፈጠረው? እሷ ጭራሽ ለሚስቱ የሆነ አሻንጉሊቶች አውጥታ ይሄ ይሻላል ለነዚህ አሻንጉሊት ከአንቺ የተሻለ ስሜት አለው ስትል ነበር። በጣም አስደንጋጭ ነገር ነው ስናገር የነበረው። በጣም ብዙ ነገሮች ተናግራናለች። ግን ያልገቡን ነገሮች አሉ። ዛሬ ወደ አንድ ቦታ ላመራ ነው። አንድ ቦታ ጥቆማ ደርሶኛል። ውድ ቤተሰቦች፣ በመሀል ከአንድ ሰው ጋር ፍቅረኛ ነበረች። ሌላ አይነት ግንኙነትም የነበራቸው አንድ ሽቶ በማከፋፈል እንዲሁም በመቸርቸር የሚታወቅ ማለት ከሱዳንም ከሽቶ እያመጣ የሚሸጥ አንድ ሰው አለ ተብሏል። ወደ እሱ ቤት ላመራ ነው። በጣም እየዘነበ ነበር። አሁን በመሀል ትንሽ gap ስናገኝ ለእናንተ ግልጽ ለማድረግ ቆመን ነው እንጂ still አሁንም ዝናቦቹ እያንጠባጠበ በዚህ ዝናብ ውስጥ ሆነን ትልቅ እውነታ ፍለጋ ላይ ያለ ነው። ቤተሰቦች፣ ይሄ ሽቶ ሻጭ ከሱዳን ሽቶ እያስመጣ የሚሸጥ ከእሷ ጋር ሌላ አይነት ግንኙነትም አለው፣ በስራ የሚተዋወቃሉ ስለተባልን ወደ እሱ ቤት እናመራለን። የእሱ ቤት ሄደን ቆይታ ለማድረግ እንዲሁም ደግሞ የሆነ እርግጥ የእሱ ቤት እዚህ አካባቢ አይደለም፣ በአንድ ጓደኛ ቤት ነው የሚገኘው። እዛ ቤት ሄደን ከእሱ ጋር ቆይታ ለማድረግ ነው የምንሞክረው። ፈቃደኛ ከሆነ ከእሱ ጋር የሚኖረኝን ቆይታ አሳያችኋለሁ። ቤተሰቦች፣ ቀጥታ ወደዛው አመራለሁ። እዛ ሄጄ የሚገጥመኝን ነገር ሁሉም አሳያችኋለሁ። ይሄ ነገር አላማረኝም ማለት አንድ ሰው አግብቶ 2 ዓመት ሙሉ ምንም አይነት ግንኙነት አላረገም ማለት ማያሳምን ጉዳይ ነው። ምንድን ነው የተፈጠረው? ምንድን ነው ያለው ጉዳይ የሚለውን ቀጥታ ወደዛ ሄደን የምናጣራ ይሆናል። ወደዛው አመራና ሁሉንም እውነት ምናይ ይሆናል። ሰላም ሰላም፣ ውድ የትርታ ሚዲያ ቤተሰቦች እንደምን ቆያችሁን? ተመስገን ነኝ። ተመልሰን ተገናኝተናል። ውድ ቤተሰቦች፣ እንግዲህ ውድ ቤተሰቦች ከአንድ ሰው ጋር ነው ዛሬ የምገኘው። አንድ ወዳጄ በማይመች ሁኔታ ውስጥ ሆነን ቀረጻ እያደረግን ነው። በጣም ዝናባማ ነው። የአየር ሁኔታውም ደስ አይልም። መብራት በሌለበት በማይመች ቦታ ሆነን ቀረጻ ግዴታ ይሄ ቀረጻ ስለሚያስፈልገን ነው። መኪና ውስጥም ልናደርግ ሞክረን ነበር። ዝናቡ ሊያስወጣን አልቻለም። ግን እሱ ስለሚቸኩል ይህን ነገር ትልቅ መረጃ ስለሆነ ከጎን ያለ ሰው ለትልቅ ለትልቅ መረጃ ስለሚያስፈልገን ግዴታ ይህን ቀረጻ ምስሉ ጥራት ባይኖረውም ምንም ባይኖረውም መረጃውን ቀርጾ ለማስቀመጥ ስንል ይህን ነገር እያደረግን ነው። ውድ ቤተሰቦች፣ ትልቅ ትልቅ መረጃ ስላለ ስለ አንዳርጋቸውም እንዲሁም ስለ ቀድሞ ከሱዳን ስለመጣች ፍቅረኛም አንዳንድ ነገሮች መረጃ በእጁ ስላለ ይህን ቪዲዮ መቅረጽ ስላለብን በማይመች ሁኔታ ውስጥ ሆነን እዚህ በማይመች ሁኔታ እሱም እዚህ አካባቢ ነው ያገኘነው እና ለቀረጻ ምንም የሚመች ቦታ የለም። በጣም እየዘነበ ነው። መብራት የለም። አሁን ያለው የአየር ሁኔታ ከባድ በሆነ ሰዓት ይሄ መረጃ ስለሚያስፈልገን ይሄን ቀረጻ እያካሄድን ነው። ወንድሜ በጣም ነው የማመሰግነው። ብዙ ፍለጋ አድርጌያለሁ አንተን ለማግኘት። ማን ትባላለህ? ማን ነህ የሚለውን በመጀመሪያ አስተዋውቅልኝ።
እሺ፣ እኔ ኃይሉ እባላለሁ እና የምሰራውም ስራ ነጋዴ ነኝ። አንዳንድ እቃዎች ከሽቶ ጀምሮ ከሱዳን እያመጣው እዚህ እሸጣለሁ ማለት ነው። በዚህ ስራ ነው የምተዳደረው። ረጅም ዓመትም ሆኖኛል በዚህ ስራ ላይ ማለት ነው።
እንግዲህ ኃይሉ ነጋዴ ነው። በሽቶ ሙያ ዘርፍ ላይ ነው ያለው። አንዳንድ ሽቶችን እያመጣ ያው ትልቅም ሽቶ ቤት ባይኖረኝ እንደ ማከፋፈልም በግልም ሱቅ ከፍቶ እንደ መቸርቸርም ምናምን እያለ ብዙ ነገር ሲያስረዳኝ ነበር። እዚህ የመጣንበት ዓላማ ግን ሌላ ነው። ለምን እንደመጣን አንተም ታውቀዋለህ፣ እኔም እናውቀዋለን። አንተ ጋር ያለ መረጃ ስላለ እኔ ብዙ ቦታ አፋልጌ ነው ያገኘሁክኝ በስራ። እንደውም ውድ ቤተሰቦች ትንሽ አስጨንቄዋለሁ። መጀመሪያ ሳገኘው አግባብ ባልሆነ መንገድ ትንሽ ካዋራሁም ይቅርታ ጠይቃለሁ ቤተሰቦቼ ፊት። ስለ ዩቲዩባችን ስላለው ዓላማ ሳስረዳው ግን ቅን ሆኖ ነገሮችን ለማስረዳት በግልጽነት ፈቃደኛ ሆኖ ነው። እንግዲህ አሁን ይህን መረጃ ለመስጠት ተስማምተን ካሜራ የሚያበራ ነው። ከካሜራ በፊት ትንሽ ራፍ የገባልኝ ነገር አለና እስቲ ምንድን ነው የተፈጠረው? እኔ የመጣሁበት ዓላማ ስለገባህ ለምን እንደመጣሁ ታውቃለህ? ከመጀመሪያው ጀምሮ ያለውን ታሪክ፣ የፍቅር ጓደኛ ነበረች፣ ማን ትባላለች? ምን አይነት ግንኙነት ነበር? አሁን ምን አይነት ስሜት ላይ ነው ያለኸው? የተፈጠረው የምታውቀው ሚስጥር እንዳለ እንድዘረግፍልኝ እፈልጋለሁ።
አዎ፣ ከባዩሽ ጋር በመጀመሪያ እንተዋወቅ የነበረው እኔ በዚህ
እዚህ ጋር ላስቁምና ይቅርታ ውድ ቤተሰቦች፣ ባዩሽ ማለት ከዚህ ቀደም የነበረው ያንዳርጋቸው የድሮ ፍቅረኛ ከሱዳን የመጣችው ማለት ነው። ለቤተሰቦች ግልጽ ለማድረግ ነው። እሺ ቀጥል።
ከባዩሽ ጋር የምንተዋወቅ የነበረው እሷም ሱዳን ኖራ ስለነበረ እዛ ከሱዳን ሱዳን እያለች ነበረ። እኔ ይሄንን ስራ በምሰራበት ሰዓት ላይ ነው። እና ከእሷ ጋር ብዙም በመጀመሪያ በስራ ግንኙነት ነበር የተዋወቅነው። አብረን ነበረ፣ እንደ partner ሆነን እንሰራ ነበረ፣ አብራኝም ትሰራ ነበረ። ከዛ በኋላ በሂደት አንዳንድ ነገሮች ምናምን more መቀራረብ እየመጣ ሲመጣ ምናምን ከስራ ባለፈ ግንኙነት ውስጥ ወደ መጀመር።
ከምን ያህል ጊዜ በፊት ማለት ነው?
ይሄ ማለት already ከ7 ወር በፊት፣ ከ8 ወር በፊት አካባቢ ማለት ነው። እንደዛ ይሆናል፣ ቢያንስ ከ7 8 ወር በፊት ይሆናል። ከዛ ጊዜ በፊት ነበረ። ከዛ በኋላ ከስራ ግንኙነታችን በወጣ መልኩ ወደ ጓደኝነት ወይም ወደ አለ አይደለ ወደ ጓደኝነት ተቀየረ እንትናችን። በዛ ምክንያት በተደጋጋሚ አብረን ብዙ ነገሮችን እናሳልፍ ጀመረ። ድሮ የስራ አጋጣሚ ቢያገናኘንም አንዳንዴ አጋጣሚዎች ሁሉ ወዳልታሰበ መንገድ የሚመራበት ነገር አለና ወደዛ መንገድ ልናመራ ችለናል። እና በግንኙነት አብረን ቆይተን ነበረ ከእሷ ጋር። ከእሷ ጋር አብረን በምናሳልፍበት ጊዜ አንዳንዴ ያው አለ አይደለ ከቢያንስ አብረን 1፣ 2፣ 3 ወር ምናምን በእንደዚህ አይነት በግንኙነት ካሳለፍን በኋላ የሆነ በቃ የማይመች ነገር፣ እንደዚህ ለወደፊት ትሆናለች የምላት አይነት ሴት ሆና ስላላገኘኋት ምናምን፣ ከሌላም ሰው ጋር የሆነ አንዳንድ ነገሮች እንዳሉ ስሰማ ሳቅ ምናምን ነገር እንትኑን መቀጠል አልፈለኩም። አብሮ ግንኙነቱን ከእሷ ጋር መቀጠልና ማሳለፍ አልፈለኩም። ያም ስለሆነ ብዬ በዛ ምክንያት እንትን ከእሷ ጋር ያን ያህል በጣም ብዙ መቀጠል አልቻልንም፣ በግንኙነት ማለት ነው። ግን ከግንኙነት አሁን ከእሷ ጋር ከተለያየሁ በኋላ ራሴ ላይ አዳዲስ ነገሮች መመልከት ቻልኩኝ። ለምሳሌ ያክል ለሌላ ሴቶች ምንም አይነት ስሜት የለኝም። ከሌላ ሴቶች ጋር እንደዚህ ግንኙነት ማድረግም የተለየ ነገርም ከእነሱ ጋር ለመፍጠር ስሜቴ በቃ ከዛ ከእሷ ጋር ካቆምኩ በኋላ already በቃ እንትን ሆኗል ማለት ይቻላል፣ ሞቷል ማለት ይቻላል። እና አብረን በነበርንበት ሰዓት ላይ አንዳንድ የምታወራልን ነገር ነበረ። ስለ ቀድሞ ጓደኛዬ እያለች ምናምን፣ ከእኔ ውጪ ማንም ጋር ሄዶ ምንም ማድረግ አይችልም፣ እሱ በእኔ ቁጥጥር ስር ነው ያለው ምናምን እያለች የምታወራልኝ ነገር ያኔ እንደዚህ ትኩረት ሰጥቼ አልሰማውም ነበረ። እኔ ራሴን አሁን ላይ ያለሁትን እንዴት እንደዚህ ሊሆን ቻለ፣ ለምን እንደዚህ ሆንኩኝ ብዬ የኔና የእሷ ግንኙነት time ላይ እነዚህ እንደ ቀልድ የምታወራቸው የነበረው ነገር አሁን ላይ መለስ ብዬ ሳስባቸው ነው፣ ገባህ? ያ ነገር በተመሳሳይ ደረጃ እኔ ላይም እየታየ መሆኑን ሳቅ፣ ያንን ነገር ስረዳ ይሄ ነገር እንዴት ነው ብዬ የሆነ እንዳስብ አድርጎኛል። ገባህ?
እንደው አንዴ ወደኋላ መለስ ብዬ ልጠይቅና ከእሷ ጋር በነበረ የፍቅር ግንኙነት ምን አይነት የፍቅር ግንኙነት ነበራችሁ? ግልጽ ብታደርግልን። Real የፍቅር ግንኙነት ነው ወይስ ይሄ እንዴት ነው አሁን ሲወራ የምንሰማው ይሄ give and take፣ ለመዝናናት ብቻ የምትገናኙ፣ ጊዜ ለማሳለፍ ብቻ የምትገናኙ ፍቅረኛ ነበራችሁ? ነገሮቹን clear ማድረግ ስላለብን ነው ወንድሜ፣ ይቅርታ እንጂ አንተን ሚስጥር ሰነድ ለማውጣት አይደለም። ግን ምን አይነት ግንኙነት ነበር? Real ፍቅረኛሞች የሚያደርጉት ነው ወይስ አብራችሁ ተገናኝታችሁ ጥሩ ጊዜ ብቻ ማሳለፍ sexual ግንኙነት ነው? ግልጽ ብታደርግልን።
አዎ፣ ቀድሜም እንደነገርኩህ መጀመሪያ የኔና የእሷ ግንኙነት የተመሰረተው በስራ ነበረ። ከዛ በኋላ ነው ወደ እንትን እየዞረ እየዞረ የሆነ ከመቀራረብ የሚመጣ ነገሮች አሉ አይደለ? ያ ነገር እየሄደ በፍቅር ግንኙነት ውስጥም ሆነን አብረን ብዙ ነገሮችን እናደርግ ነበረ። ገባህ? አብረን ብዙ ነገሮችን እናደርግ ነበረ። ያም ነገር ስላለ ያ ነገር ወደ ትዳር የሚደርስበትን መንገድ ነበር እቅዴ የነበረው የኔ። ግን ያም ነገር እንደማይሆን ስለተረዳው ነው already እንትን ያልኩት። ግን አብረን በነበርንበት ሰዓት ላይ በቃ የሆነ እንደ ባልና ሚስት በለው የምናደርጋቸው ነገሮች የነበሩ ነገሮች ምናምን ያን ሁላ sexual ግንኙነቶች ነበሩን።
Sexual ግንኙነት ነበራችሁ?
አዎ፣ ያንን ነገር እናደርግ ነበር አብረን ማለት ነው። አሁን ላይ ያንንም ስሜት ነው እያጣሁት ያለሁት። ገባ? ከሌላ ሴት ጋር ስሆን ድሮ ከእሷ ጋር የነበረኝን አይነት ስሜት፣ ከእሷ ጋር አደርገው የነበረውን ነገር አሁን ማድረግ አልቻልኩም። አሁን ያ ነገር ለእኔ ለራሴ ራሱ በጣም ግራ እየገባኝና በጣም እንትን እያለኝ የመጣውም ነገር እሱ ነው። ምክንያቱም ምን እንደሆነ ልረዳው አልቻልኩም። አሁን አንዳንዴ ቁጭ ብዬ ሳስበው እየመጣ ግራ እያጋባኝ ያለው ድሮ አብረን እያለ የቀድሞ ጓደኛዬ የቀድሞ ፍቅረኛዬ ከእኔ ውጪ ምንም ነገር ማድረግ አይችልም ብላ በቀልድ የምታወራው ነገር ነበረ። ያ ነገር አሁን ምንድነው ወደሚለው ደረጃ ለመግባት በጣም ችግር ሆነብኝ። አሁን ላይ ለእኔም ራሱ በቃ ያ ስሜት ውስጥ ያለ ከሌላ ሰው ጋር ምንም አይነት ነገር ማድረግ አልችልም። ምን እንደሆነ በማይታወቅ መልኩ ማለት ነው።
ምን ያህል ርቀት ሄደህ ሞክረዋል? ከሌላ ሴት ጋር ሌላ አይነት አሁን ሌላ አይነት የምትለው የፍቅር ህይወትም ለመመስረት ነው ወይስ sexual ግንኙነት ነው? ግልጽ ብታደርግልን። ምክንያቱም እኔ የማውቀውም ታሪክ በዚህ ጉዳይ የያዝኩትን መረጃ ስላለ ግልጽ ብታደርግልኝ። ከሌላ ሰው ጋር የፍቅር ግንኙነት መጀመር ነው የከበደ ወይስ sexual ግንኙነትን ማድረግ ነው የከበደ? እንደው ግልጽ አድርገህ ብትነግር ይከብዳል። ካሜራ ላይ ተቀምጦ እንደዚህ አይነት ነገር ማውራቶች በጣም ይከብዳሉ። ግን ነገሮችን ግልጽ ማድረግ ስላለብን ነው፣ ለመረጃም ለማስረጃም ከኔ ጋር ካሉትም ለማዋሃድ እንዲጠቅመኝ።
መጀመሪያ actually ከሰው ከሌላ ሴቶች ጋር እኮ እቀራረባለሁ፣ ግን አለ አይደለ አለመስማማቶች፣ ወዲያው ይሄ አለመግባባቶች መፈጠር፣ ለእንደዚህ sexual ለሆነ ፍላጎት ማጣት ምናምን ይሄ ነገር ማለት ነው ከሌላ ሰው ጋር ያለውን ነገር ምንጊዜም ያሻክረዋልም እንድትለያይም ያደርጋል። አሁን እንደነዚህ አይነት ነገሮች ተደራረቡብኝ። ከእሷ በኋላ ቢያንስ ሁለት ሴቶች ሞክሬ ነበረ። ገባ? ሁለቱም ማለት ነው በቃ በእንደዚህ sexual ላይ ባለው ፍላጎት አለመኖር፣ በዛ ላይ በቃ ብዙ አለመግባባቶች ይፈጠራሉ። ያ ነገር ደግሞ ምን ይሆናል መሰለህ እንድንለያይ መንስኤ እየሆነ አስቸግሮኛል። ይሄ ችግር ያለው ከምንድነው? ይሄ ችግር የሚፈጠረው ስለምንድነው ብዬ ብዙ ጊዜ ከራሴ ጋር እንትን ብያለሁ። ገባህ? እሱን እሱን ሁላ አድርጌ ችግሩ ከየት እንደሆነ ሊገባኝ ያልቻለበት አንድ ነገር አሁን አይምሮዬ ውስጥ ጥያቄ ፈጥሯል። ምክንያቱም ባዩሽ ድሮ ታወራኝ የነበሩት ነገሮች ወደ ራሴ ተመልሼ እንዳስበው አድርጎኛል። ያ ማለት ከቀድሞ እጮኛዋ ጋር የነበራትን ነገር እሱ በእኔ ቁጥጥር ስር ነው ምናምን ብላ ታወራ እንዴ እኔና አንቺ እንደ አዲስ ጀምረን እያለ የእሱን እንደዛ መከታተልና እንደዚህ ብሎ ማውራት እኔ አስፈላጊ ነው ወይ ብዬ ሁሌ ብዙ ጊዜ ከእሷ ጋር ሁላ ተነጋግረንበት እናውቃለን ይሄን ጉዳይ። ምክንያቱም እንዴት እንደዚህ አይነት ነገር ታወሪያለሽ ከእኔ ጋር ሆነሽ ምናምን ነገር ሁላ እላታለሁ። አይደለም ምናምን እሷ ብዙ አይነት እንትኖች ትሰጠኝ ነበረ። ለዛም ማለት ነው። ግን አሁን ደግሞ እኔ ላይ ደግሞ እያየሁት ያለሁት ነገር ያኔ እሷ የምትለኝ አይነት ምልክቶች ናቸው። ገባህ? ተረጋግቼ መኖር አልቻልኩም። ገባህ? ትዳር ይዤ
እንደው እዚህ ጋር deep የገባ ጥያቄ ልጠይቅ ነው። እንዳልኩ ካሜራ ፊት ስለሆነ ትንሽ አንተም መጀመሪያ ካወራህልኝ መደናገጦች ይታያሉ። ግን አሁን deep ገብቼ የምጠይቅ ነገር እንዲህ ሁለት ከእሷ በኋላ ከሁለት ሴቶች ጋር የፍቅር ህይወት ስለመግባት ሞክሬያለሁ ብለኸኛል።
አዎ።
ምን ያህል step ሄዳችሁ? ለምን ይሄ እንደምጠይቅ በኋላ በማስረጃ አሳይሃለሁ ቪዲዮዎችም ስላሉኝ። ምን ያህል step ሄዳችሁ ማለት sexual ግንኙነት ለማድረግ የሚያስፈልጉ ሂደቶችን ሄደን ያቃተ ወይስ ውስጥ ነው ፍላጎት ያልተፈጠረው? እዚህ ጋር ግልጽ እንድታደርግልኝ ከሁለቱም ጋር የሄዳችሁትን ያህል ርቀት በግልጽ እንድትነግረኝ እፈልጋለሁ። እዚህ ዝርዝር ነገር የምጠይቅህ እኔ ጋር ካለው መረጃ ጋር አመሳስዬ እሷ ላይ ማስረጃ ለመያዝ ነው። ምን ያህል ርቀት ሄዳችኋል ማለት ቤት መጥተው room ገብታችሁ አውልቀህ ብዙ ነገር አለ step። እኔ ከእሷ በሌላ ሰው የድሮ ፍቅረኛ የምትለው ላይ የደረሰ ነገር ስላለ ምን ያህል ሄዶ እንዳቃተው ከእሱ ጋር ለማወዳደር ነው። ይሄ ነገር በሽታ ነው ምንድን ነው የሚለውንም እርግጠኛ ለመሆን ነው። ምክንያቱም ግልጽ ነገር ስለሚያስፈልገን ነው ወንድሜ ይሄን ነገር የምጠይቅህ።
በእርግጥ
በዝርዝር ብትነግረኝ ከመጀመሪያው ጋር እንዲህ ተፈጠረ ከሁለተኛው ጋር እንዲህ ተፈጠረ ብትለኝ ለእኔ ለማስረጃ ስለሚጠቅመኝ ነው።
ከሁሉ አሁን ከመጀመሪያዋ ጋር የተካሄደው ነገር ምን መሰለህ? ይሄ አለ አይደለ በ relationship ውስጥ አብረን ስንኖር በቃ የሚያጣጥምህ ነገር አንደኛው አንድን ፍቅረኛሞች sexual የሆነው ነገር ነው አይደለ? ያን ነገር ለሁለታችንም ለጥቅም ሲባል ያንንም ነገር ለማድረግ እኔ ምን እንደሆነ ታውቃለህ ያለው እንትኑ ባለው በሌላ በመግባባቱ ላይ ምናምኑ ላይ እኮ ጥሩ ነኝ። ግን ይሄ የማድረጉና የ sexual የሆነውን ነገር የማድረግ ፍላጎቱ ግን የለኝም ውስጤ። እነሱም ከመጀመሪያዋም ጋር ከሁለተኛዋም ጋር ጥያቄ ምልክት ውስጥ የከተታቸው ነገር እንዴት ስማ አብረን እኮ ተኝተን እሷ ፍላጎት እያሳየችኝ እኔ ያንን የማድረግ ፍላጎት በቃ የለኝም። ያ ማለት
አንድ አልጋ ላይ ካልካቸው ሴቶች ጋር ከአንድም ሁለት ሴት ጋር አንድ አልጋ ላይ ወጥቼ ተኝቼ ምንም ውስጤ ፍላጎት ሊቀሰቀስ አልቻለም።
ፍላጎት ሊቀሰቅስ ፈልጌ ነው የሄድኩት።
ፈልገህ ነው የሄድከው ግን?
እንደውም እኮ ድንገት እችኛዋ ስላልተመቸችኝ ይሆናል ብዬ ከመጀመሪያው ሁለተኛዋን ራሱ ሴት ጋር ተመሳሳይ የሆነ ነገር ነው ያጋጠመኝ። ያ ነገር ደግሞ በጣም ለእኔ ራሱ አሁን በጣም እንደዚህ እንዳስብበት የሚያደርገኝ ያ case ነው። የመጀመሪያዋ ወይ ምናልባት አልተመቸችኝ ይሆናል ወይ ለዛ ብዙ የምትጋበዝ አይደለች ይሆናል። ግን የሁለተኛውም ላይ ተመሳሳይ ነገር ያ ነገር ሲገለጽና ስታይ የሆነ ነገር አለ ማለት ነው።
ምን ያህል ጊዜ ሞከርክ እስቲ? ማለት ከአንድ ሴት ጋር አንዴ ሞክረህ ነው እምቢ አለኝ ያልከው or ደግሞ በተደጋጋሚ ይሄን ነገር ከአንዳቸውም ጋር ቢሆን በተደጋጋሚ አልጋ ላይ መውጣቱን ይሆናል ሌላ አይነት step የመሞከር?
በአንዴማ አይደለም። በተደጋጋሚ በተደጋጋሚ ሞክረናል። ላይሆንም mood ኡ ሁላ ተቀይሮ አንድ አሁን ለምሳሌ ገባ ይሄ ተዝናንተን አብረን ምን ብለን ምን ብለን ራሱ ባለንበት አዎ እንደዛ ሁሉ አድርገን የሆነ አሁን እኮ ከባዩሽ ጋር እኮ ብዙ እንደዚህ አይነት እኮ እንትኖች አሳልፈን ነበረ።
አብረህ መብላት መጠጣት አይነት ነገር ነው።
ገባ እንደዛ ሆኖ በጣም ጥሩ time አሳልፈን ነበረ። ይሄኛው ላይ ግን ገባ እንደዛ ሁሉ አድርገን ምናምን እዛች point ላይ ሲደርስ ነው በቃ ችግሩ ያለው። ምንጊዜም እዛች point ላይ ሲደርስ ምንም አይነት የፍላጎት ማጣት በቃ completely ምንም አይነት እንትኔን የሚገልጽ ነገር የለም። ወደዛ ነገር እንትኔ ማለት በምንም በተለያየ መንገድ ሁላ ሞክረነዋል። ገባ ግን በቃ አላቅም ለምን እንደሆነ ለምን እንደዚህ እንደሚሆን አላውቅም። ምክንያቱም ከእነዚህ ሴቶች በፊት ግንኙነት የነበረኝ ከባዩሽ ጋር ነበረ። ያ ነገር ግን ከእሷ ጋር በነበርኩበት ሰዓት ላይ አይከሰትም ነበር። ገባ ይሄ ነገር ነው አሁን ከዛ በኋላ ለምን እንደዚህ አይነት ነገር happen ሊያደርግ ቻለ የሚለውም ነገር ገባ። እኔ ምናልባት ብዙም እንደዚህ አይነት የግንኙነት ታሪኮች ባይኖሩኝም ገባ ግን ይህም ቢሆን እንደዛ መሆን መቻል ነበረበት ብዬ አስባለሁ።
ስለዚህ አሁን ባዩሽ እንደው ከአንተ ጋር እንዴት ነበር የተለያየችው? እስቲ አንድ ነገር ንገረኝ። የፍቅር ግንኙነት ጀመራችሁ፣ አንተ እንደማትሆን ስታውቅ አንተ ነው የተውካት፣ እሷ ነው የተወችህ። እንዴት ነው የተለያያችሁት?
አይ እኔ ነኝ በተደጋጋሚ ያጋጨን ጀመረ። አንዳንድ ነገሯ ትንሽ ይሄ ተንኮለኛ ባህሪ የምትላት አይነት ሴት ናት። ነገሮችን እንደ ቀልድ የምትለቅ አይነት ሴት አይደለችም። በሆነ ነገር ከተጠማመድክ ምን ካልክ አሁን ቶሎ እንትን የምትለቅ ሴት አይደለችም። ለዛም ማሳያው እኮ ነገር ከእሷ ጋር በዋናነት አንድ ያጨቃጭቀን የነበረው ነገር የቀድሞ ፍቅረኛ እያለች የምታወራልኝ ነገር already ከእሱ ጋር ተለያይታችኋል። እሱ እዚህ ጋር መነሳትም አሁን አዲስ ህይወት ላይ ነው ያለሽው። አብረን ማሰብ ያለብሽ አሁን ስላለው ነገር ነው እንጂ ለምን ስለሱ ብቻ ይወራል ታወሪያለሽ ምናምን ምናምን እና አለ አይደለ የሆነ ነገር እንደ ተንኮል እንደምት የሆነ አለ አይደለ እሱን ለማበሳጨት ለማን የሆነ የምታደርገው ተንኮል እንዳለ ሴራ እንዳለው እንትን የሚያሳይ ነገር ታወራለች ብዙ ጊዜ። እና ይሄ ባህሪዋ ለወደፊት ለትዳር አግብቻት ምናምን እንቀጥላለን ነገ ልጅ እንወልዳለን ምላት ሴት ያልሆነችው ያ ነው። ህይወቷ ላይ የሆነ ውስብስብ የሆነ ነገር አለው። ግልጽ ያልሆነ ነገር ማለት ነው። ስትጠይቃትም በግልጽ ልትነግርህ አትችልም። እሷ በተፈጥሮዋ by the way ግልጽ ሴት አይደለችም። ድብቅነት አለባት። ያም ስለሆነ በዛ የተነሳ በእንደዚህ አይነት እንትኗ ነው ትንሽ አሁን እንደዛ ልል የቻልኩት። ለምን ተነጋግረን መግባባት የማንችል ከሆነ እንዴት አብረን ልንቀጥል እንችላለን? ገባ ከእሷ ጋር ከተለያዩ በኋላ ነው። ከዛ ሌላ እስኪ የሚሻሉ ብዬ የሚሻል ብዬ የተለያዩ ያወቅኳቸው ሴቶች ላይ ደግሞ እንደነዚህ አይነት ነገሮች እያጋጠሙኝ አብሬያቸው ልቀጥል አልቻልኩም። በዛ ምክንያት ነው አሁን እነዚህ ችግሮች ሁሉ እያጋጠሙኝ ያሉት ማለት ነው።
አሁን በግልጽ ስትነግረኝ ከባዩሽ ጋር ከተለያየው በኋላ ከተለያዩ ሴቶች ጋር የፍቅር ግንኙነት ለመጀመር ሞክሬም still አልጋ ላይ ወጥቶ ሴክስ ለማድረግ እስከ መድረስም ወጥቼ ከሁለት የተለያዩ ሴቶች ጋር ምንም አይነት ስሜት ሊነሳሳ አልቻለም፣ ፍላጎት ሊኖረኝም አልቻለም። በግልጽ እያልከኝ ነው ማለት ነው።
በሚገባ እንደዚህ አይነት ችግር ነው ያጋጠመኝ።
እስቲ ለመጨረሻ ጊዜ ከባዩሽ ጋር ስትለያዩ እንዴት ነበር? ማለት ምን ብላሃለች? እኔ አሁን ይሄን የምጠይቅህ ካለፈው ህይወቷ ጋር የሚያገናኘው ነገር ስላለ ነው። መጨረሻ ላይ connect አደርግልሃለሁ፣ ይገባሃል ለምን እንደምጠይቅህ። ስትለያዩ እንዴት አይነት ነበረ? እንዴት አውርታችሁ ተለያያችሁ? በእሷ በኩል ያለው ነገር ምን አይነት ነበር?
ስንለያይ finally እኔ ነኝ በቃ ያልኳት። እኔ ነኝ በቃ ያልኳት። ከዚህ በኋላ እንደዚህ አይነት የተጨማለቀ ኑሮ ከአንቺ ጋር አልኖርም ብዬ ክፉና ደግ ተነጋግረን ነው። ግን አንድ የዛተችው ዛቻ አሁን ድረስ አለ። ዞሮ ዞሮ ተመልሰህ መምጣት አይቀርም፣ ዞሮ ዞሮ ተመልሰህ መምጣት አይቀርም ምናምን ነገር ብላ ዝታለች። ከዛ እኔም በቃ የሆነ ክፉ ደግ ተናግሬያታለሁ፣ ምን ብያታለሁ። ገባ? ያ ማለት ምናልባት አሁን ላይ ሳስበው ምን ማለት ነው? ዞሮ ዞሮ ተመልሰህ መምጣት አትችልም። ምክንያቱም አሁን ከእሷ በኋላ ያጋጠሙኝ ሰዎች ጋር አብሬ መቀጠል አልቻልኩም። ለምንድነው እንደዚህ ሆንኩትም የሚልም ነገር በራሴ በጣም ግራ እያጋባኝ ነበረ። ወይ ሃይማኖት ቦታም ልሂድና ወይ በእንትን አስደርጋለሁም ብዬ አስቤ ነበረ። ገባ? ያው ስራዬ ትንሽ ስራዬም ትንሽ ያው የበረሃ ሰው ታውቃለህ፣ ንግድ ወጣ ገባ ስለሆነ ጊዜም ልሰጠውና እንደዚህ አይነት ነገር ግን የማይቀር ነገር ነው፣ ወደፊትም አይቀርም።
ትንሽ ከበድ ይላል።
እንደዛ ሄጄ ወይ የሆነ
ከዛ በኋላ እሷ ልታገኛት ልታናግራት አልሞከርክም?
ላገኛት በቃ ከዛ በኋላ ልንገናኝ አልቻልንም። ስለ እኔም ፍላጎቱ የለኝም። ስለ በቃ እንደማትሆን አለ አይደለ፣ ውስጤ ቆርጦ የተዋት ሴት ናት። ከውስጤ አውጥቻታለሁ። ተመልሼም ላገኛት አልሞክርም። ለዛም ስለሆነ በዛ ምክንያት ነው እኔም በቃ ስራዬን ነው የምሯሯጠው። ሱዳንም እየሄድኩ ይሄንን ስለ ትንሽ ሰዓትም ፋታም አይኖርህም። በዛ በምታገኛት ጊዜ እኮ ነው ቤተሰብም እንዲኖረኝ ቤተሰብም ለመቀለስ ብዬ የማደርገው ያንን ነገር እኮ ነው። በዛ ሩጫ ውስጥ ገባ እስከ መቼ በበረሃ ስንከራተት እኖራለሁ? የራሴ ቤተሰብ ትዳር ልጅ ይኖረኛል ብዬ አስቤ የምቀርባቸውም ሰዎች በዛ ክፍተት አብረው ሊቀጥሉ አልቻሉም። በተለያየ ችግርና ምክንያቶች እንደዚህ እየተበላሸ አስቸገረኝ። እና ይህ ነገር መሆን የጀመረው በዋናነት ከእሷ ጋር ከተለያዩ በኋላ ነው።
አሁን ምን ያህል ወር ማለት ነው?
Already ከእሷ ጋር ከተለያየን አሁን ወደ 4 ወር ምናምን ይሆናል።
አሁን ይሄን ለምን እንዳልኩልህ አንዴ ግልጽ ላድርግልህ። ይሄ የድሮ ፍቅረኛ የምትለው አንዳርጋቸው ይባላል። ምናልባት በስም ልታውቀውም በአካል ልታውቀውም ላታውቀውም ትችላለህ። ስለ እሱ አይደለም point ኡ። አንዳርጋቸው ከእሷ ጋር ከተለያየ ለ3 ለ4 ዓመት እንደ 3 ዓመት ነው አካባቢ እና የራሱን የፍቅር ህይወት ጀምሮ ካገባ 2 ዓመት ሆኖታል። ካገባ 2 ዓመት ሆኖታል። ይሄንን በትኩረት ስማኝ። 2 ዓመት ሙሉ በትዳር ቢቆዩም ከሚስቱ ጋር እንዳንተ ነው የገጠመው። ምንም አይነት ንክኪ የላቸውም። እና ሚስቱ መታ እኔን አዋራችኝ። ባሌ እንደዚህ እንደዚህ ምን ተፈጥሮ ነው cheat እያደረገ ነው እንኳን እንዳልል አለች። ከኔ ጋር አንድ ቀን እንኳን ግንኙነት ሰው ተጋብቶ ይሄ ሁላ ጊዜ እንዴት እንዲህ ሊሆን ይችላል? ከዛ እሱን ስናጣራ በማጣራት ባለንበት ሂደት ነው አንተን ያገኘን። እሷንም ልናዋራ ሞክረናል፣ መረጃ ልናወጣጣት ሞክረናል። ግን ምንም ፈቃደኛ አልሆነችልንም። ጭራሽ በጣም ብዙ የሚደባብሩ ነገሮችን ብላ የእሱንም ሚስት ወደ ማስከፋት ነው የሄደችው። እሱንም እንደዛው እና እሷ ምን እያደረገች ነው? ይሄን
ስለዚህ እሷ ጋር የሆነ ነገር አለ ማለት ነው።
በቃ አሁን እሱንም እንደዚህ ብለዋለች፣ ከኔ ውጪ ሌላ ቦታ መሄድ አትችልም ብለው ሲለያዩ ተመልሰህ ትመጣለህ ብለዋለች።
ምክንያቱም በሁለታችንም ላይ በሁለት
ያለችውም አልቀረም። የእሷን ፍለጋ ነው የተያዘ።
ስለዚህ እኔንም እንደዛ ነው ያደረገችኝ ማለት ነው እች ሴት።
አሁን የያዝነው መረጃ የሚያሳየው ወደዛ የሚያደላ ነው። እርግጠኛ ሆነን ይሄ ነው ይሄ ነው የምንለው ነገር ያደረገችባችሁ ነገር አለ የለም ቢለውን ከእሷ ለማረጋገጥ ሞክረናል።
በባህሪዋ በቀለኛ እንደሆነች አውቃለሁ። መጥፎ ሴት ናት ብዬም እርግፍ አድርጌ ልተዋትም የቻልኩት በቀለኛና ማተኛ ሴት እንደሆነች አውቃለሁ። እሷ ብዙ ነገሮችን የምታደርገው የራሷን ጥቅም ፍለጋ ነው። አላውቅም ለምን ብላ እኔ አሁን ገባ እንዳልኩ ነጋዴ ነኝ። ያን ያህል እዚህ ደረጃ ግን የሚያስደርስ ነገር ታስባለች ብዬ አላስብም። ምክንያቱም በቃ የሰው ልጅ ክፋት ይኖረዋል። የክፋቱ ደረጃ ግን ይህን ያህል ደረጃ ደርሶ ገባ የአንተ የወደፊት ህይወትን እንዳትኖር ያደርጋል ብዬ አላስብም ነበረ።
እኛም ይሄ ነገር ይፈጠራል ብለን በጣም ከባድ ነገር ነው ውድ ቤተሰቦች እየተፈጠረ ያለው።
በእውነት ከሆነ ከባድ ነው በጣም።
አሁን ወደ አንድ ቦታ እንሄዳለን። ወደ እሷ መኖሪያ ቅጥር ግቢ ውስጥ ነው የምንሄደው።
በግድም ቢሆን ከአንተ ጋር ላስተዋውቃት እፈልጋለሁ። እዚህ ብትመጣልን ደስ ይለን ነበር፣ ግን በዚህ ዝናባማ በማይመች ሁኔታ እና ብንላት አይደለም። ባለፈውም የተፈጠረው አይታችኋል። እንደው እስቲ ስለሷ ሌላ አጠራጣሪ ነገር አይተህ ታውቃለህ?
ቤቷ ውስጥ አንድ እንትን የሚለኝ ነገር
ምን አለ የምጠረጥረው?
ቤቷ ውስጥ የሆነ ክፍል አለ እና እዛ ክፍል ውስጥ ማለት ነው የምትሰበስባቸው አሻንጉሊቶች አሉ። አላማው ለምን እንደምትሰበስባቸው አይገባኝም። ለምን እንትን እንደማንል አልገባኝም።
እኛም ስንሄድ አንድ አውጥታ
እኔ
ይሄ አሻንጉሊት ባልሽ ከአንቺ በላይ ለዚህ አሻንጉሊት ከአንቺ በላይ የተሻለው ስሜት አለ አለች። ለምን እንደሆነ እኛም አልተዋጠልንም። አሻንጉሊት አውጥታ ነበር።
አዎ አሻንጉሊቶቹ አሉ። አሻንጉሊቶቹን ደግሞ እንድነካቸው አትፈልግም ነበር በሰዓቱ። አንዳንዴ እንዴ እኚህ ነገሮች ምንድነው ሰብስበሽ ወይ ለምንድነው መቀመጥ ካለበት ለምን ፊት ለፊት ገብተው ሳሎንም ተበታትነው አይቀመጡም ስል በጣም ትቆጣለች። እንዳትጠይቀኝ ሁለተኛም ትለኛለች። እንደዚህ አይነት ነገር ጭራሽ እንዳታወራኝ ትለኛለች። እና እኔም ብዙ ጊዜ ትኩረት ስለማላረግበት በቃ እንደፈለግሽ ምናምን እላታለሁ። እሷ የልጅነቴ ጀምሮ ሳድግ የሰበሰብኳቸው ናቸው ምናምን በሚል እንትን ነው ብዙ ጊዜ አመንክዮ ነው የምታቀርብልኝ የነበረው እና ብዙ ጊዜ በዛ መልክ ነበር እንትን የምትለው የነበረው። እና እኔም እንደዚህ ትኩረቴ ብዬ እንትን አልለውም። ግን ሰብስባ አንድ ላይ አስቀምጣቸው ወይ ጌጥ ካልሆኑ ጌጥ ከሆኑ ይቀመጡ በስነ ስርዓት ፊት ለፊት ስል በጭራሽ
የሚደብሩ የእርቃን አይነት እንትን ያላቸው አሻንጉሊቶች ይበዛሉ። እኔ ግቢ ውስጥም ስገባ ባየሁት
በጣም እኔም እሱን ነገር እና ስለሱ ስጠይቃት አትፈልግም፣ እንዳወራትም ስለሱ አትፈልግም። ይሄ የራሴ ነው የራሴ እንትን ነው አብሮኝ ያደገ ነገር ነው ትለኛለች። ስትለኝ እኔ ብዙም ነገር ነገር ግን አለው ማለት ነው።
አለው ማለት ነው። ዛሬ በአካል ለማግኘት እሷን ፈቃደኛ ነህ? እሷ ያለችበት ብንሄድስ
እንችላለን።
ስለዚህ ወንድሜ በጣም ነው የማመሰግነው። ኃይሉን ያልከኝ ስምን ኃይሉ በጣም ነው የማመሰግነው፣ ምክንያቱም ለዚህ ነገር ቅን ሆነ ለመተባበር ፈቃደኛ ስለሆንክ። ስለዚህ ኃይሉም እረዳሃለሁ ስላለ አንድ ቦታ እንሄዳለን። እኚህ አሻንጉሊቶች ምንድን ናቸው? ከጀርባቸው የሆነ ታሪክ እንዳለ ውስጥ እየነገረኝ ነው። አጠራጣሪ ነገር እየሰማው ነው፣ እያየውም ነው። ስለዚህ አንድ ነገር ታደርግልኛለህ እንዳልኩ ወደ እሷ ቅጥር ግቢ እናመራለን። ሰብረን የሚሆን በግድ እንደባለፈው ግርግር ቢነሳም አይመለከተንም። የሆነ ነገር ለማግኘት እንሞክራለን። ቤተሰቦች ወደዛው እናመራና እዛ ያለውን ነገር ደግሞ የምናሳያችሁ ነው የሚሆነው። ቀጥታ ወደዛው ነው የምንሄደው። ውድ ቤተሰቦች እንግዲህ ከኃይሉ ጋር ተመልሰን በእሷ ግቢ ተገኝተናል። በባዩሽ ግቢ ነው ያለነው። እንግዲህ በሩን ክፍት ስለነበር ገብተናል። እኔም ስለማውቀው አንተም እየጠቆምከኝ ወደዚህ ነው የመጣ ነው። ስለዚህ ለማጣራት በዚህ ነው የምንገባው ማለት ነው አይደለ?
አዎ እዚህ ነው። አዎ ቤቷ አሳይሃለሁ። እኔ እመራሃለሁ የት እንዳለ። ሽቶ የምንቀያየርበት ቦታ የነበረው እዚህም ነበረ።
እሺ እንግባ እባክህ። እንግዲህ
ይሄኛው ቤት እዚህኛው ቤት ውስጥ ነው። እዚህኛው ቤት ውስጥ ይሄ ነው በቃ የተዘጋው።
አሻንጉሊቶቹ የሚቀመጡበት እነዛ ድብቅ አሻንጉሊቶች የሚቀመጡት እዚህ ነው። እነዛ ድብቅ አሻንጉሊቶች የሚቀመጡት እዚህ ነው።
አሻንጉሊቶቹ እዚህ ነው የሚቀመጡት። ይሄኛው ቤት ነው። ይሄኛውን ቤት ማስከፈት ከቻለን ወይ መክፈት ከቻለን ውስጡ ብዙ ይሄ ቤቷ ነው፣ ዋናው ነው።
ፊት ለፊት ያለው የእሷ ቤት ነው።
ይሄኛው ቤት ግን ለብቻ የአሻንጉሊቶቹ ማስቀመጫ ቤት ነው። አድርጋ እና ዝግ ነው እኮ አሁን።
ይሄን
እስኪ መክፈትና መገንጠል ከተቻለ
መስታወት የለውም። እስቲ
መስታወት አዎ፣ መክፈቻ ይኖረዋል።
እስቲ በሆነ ነገር ሞክር።
ምንድነው? እነማን ናችሁ? ኃይሌ ምንድነው?
እንኳን መጣሽ። ይኸውልሽ እዚህ ቤት የደበቅሽውን ነገር ሳላውቅ
ለምንድን ነው የማትተወኝ? ና ከቤቴ ውጣ፣ ና ውጣ እኮ ነው የምልህ።
ና ና ና ና እስቲ ና እስቲ። ምንድን ነው ቤቱ ራሱ የሚሸተው? ምንድን ነው?
አዎ በስመ አብ።
ምንድን ነው የሚሸተው?
ይኸው እነዚህ ናቸው።
ካሜራማን ና ግባ እንሂድ።
እነዚህ ናቸው።
ምንድን ናቸው እነዚህ?
ይኸው ቤቱ እንዳለ
ነይ ነይ
ለምንድን ነው የማትወጣው ከቤቴ ጭራሽ?
ነይ ባዩሽ፣ ይኸውልሽ
ቤቱ እንዳለ በእንደነዚህ አይነት አሻንጉሊቶች
ምንድን ነው ይሄ ሁሉ አሻንጉሊት? እዚህ ጋርም አለ። ጨለማ ነው እንጂ ምንድን ነው የሚሸተው ራሱ ቤቱ ምን አይነት ነው? ይኸውልሽ ባዩሽ፣ ከዚህ ነገር ማለት ነው መቼም እውነቱን ሳናግሪኝ የእነዚህ አሻንጉሊቶች ሚስጥር ምን እንደሆነ ሳናግሪኝ አልወጣም። ይገባሻል? እነዚህ አሻንጉሊቶች ምንድን ናቸው?
የአንቺ ስራ ነው። የአንቺ ስራዎች ናቸው።
ለምንድን ነው የሁሉ አሻንጉሊት ያስፈለገው? እዚህ ጋር የደረደርሻቸው ለምንድን ነው?
ምን እየራሴ ነው? ምን ቸገረህ?
እሺ እባክሽ አንዴ አንዴ፣ እሺ እባክሽ፣ ምንድን ነው
አትንካብኝ።
ምን እንደምታደርጋቸው ትናገሪያለሽ።
የሚያገናኛቸው?
ምንድን ነው የማደርጋቸው? አንተ ምን አገባ ሲጀመር? ምን አገባ? ለምንድን ነው የመጣኸው ቤቴ ሲጀመር?
ይኸውልሽ
ለምንድን ነው የመጣኸው? አንተ ደግሞ ለምንድን ነው የማትተወኝ?
አንድ ነገር ንገሪኝ። ከአንቺ ጋር አንዴ የተነካካ ሰው ለምንድን ነው ከሌላ ሴት ጋር ምንም አይነት ግንኙነት የሌለው? ምንድን ነው የተፈጠረው?
ተወኝ እኮ አልኩህ፣ ተወኝ።
ተወይ የሚባል ነገር የለም። ተወይ የሚባል ነገር የለም። ይኸውልሽ እያንዳንዱ ከእሱ ጋር ሌላ አይነት ግንኙነት እንደነበረሽ አንቺም ታውቂያለሽ።
ሌላ ሰውን ጎትተህ ትመጣለህ።
የፍቅር ጓደኛ ነበረሽ ወይ በመሀል ስልሽ
የሰራሽውን ስራ እዚህ ጋር
ንገራት፣ ሁሉንም ነገር ንገራት።
ምን እየሆነ እንዳለ ትዝችውም የነበረውን ነገር ሁሉ ደርሼበታለሁ።
በሱ ላይ ብቻ አይደለም
ነገር ማለት ነው። አሁን ታወጪዋለሽ። እነዚህ አሻንጉሊቶች ምን እንደሆኑ ትነግሪናለሽ። ቤት ሙሉ እንደዚህ
የእነዚህ አሻንጉሊቶች ትርጉምን ማወቅ እፈልጋለሁ። ቤተሰቦች እንደዚህ አይነት አሻንጉሊት ነው
ቤት ሙሉ አሻንጉሊት ሰብስበሽ ምን ማለት ነው?
ንገሪን እስቲ ምንድን ነው?
ምን እንደሆነ በግልጽ ትናገሪያለሽ። የዛትሻት ዛቻ ምን እንደሆነች አሁን እያየንልሽ
ያረግሽው የዛችው ዛቻ ምን እንደሆነ እንድትናገር ይፈልጋል። እየሰማሽኝ ነው ባይሽ? እዚህ ጨለማ ቤት ውስጥ ቤቱ ራሱ ሽታው ሲያስፈራ
ሰው ቤት ውስጥ በእርግደህ ትገባለህ እንዴ?
ለምንድን ነው የድብቅ ክፍል
ምን አገባ? የራሴ ቤት እኮ ነው። ምን ይመለከታል? በገዛ ቤት አንተ ነህ እንደ የምታዝበት።
ምንም የምታመጪው ነገር የለም። አንዱ እውነት እፈልጋለሁ ከአንቺ ሁሉንም ነገር እንድትነግሪኝ እፈልጋለሁ። ይገባሻል? ሁሉንም ነገር እንድትነግሪኝ እፈልጋለሁ። ይሄን ነገር ትነግሪናለሽ ወይስ አትነግሪንም?
እነዚህን አሻንጉሊቶች ማለት ነው ሚስጥራቸውን ሁሉ ማለት ነው
እንዴት ነው ሰዎችን ይዘህ የምትመጣው ቤት ድረስ? የአሻንጉሊቶቹንስ ሚስጥር ለምንድን ነው የተናገርከው? ንገረኝ። ለምንድን ነው የተናገርከው? ስለ አሻንጉሊቱ ለምንድን ነው የተናገርከው? ነገርኩህ እኮ ለምንድን ነው ምን አንተ ለምንድን ነው?
ተረጋጋ። ቆይ ምንድን ነው የምታወጪው?
ያለውን ነገር
ውጡ እንዴ! ውጡ! እያንዳንዳችሁ ውጡ ብያለሁ።
የምን ቢላ ነው? እሺ ይኸውልሽ፣ ተረጋጊ። ምንም ይኸውልሽ፣ ከዚህ ቢላ ናውጣ፣ ችግር የለውም
ውጡ ብያለሁ። በቃ ውጣ፣ ውጣ ብያለሁ።
እሺ እንወጣለን። እኔ ግን ከዚህ ጉዳይ መቼም አልወጣም። ከዚህ ጉዳይ መቼም አልወጣም። ከዚህ ጉዳይ መቼም ምንም መወጣው ነገር የለም። እሺ ከዚህ ጉዳይ መቼም አልወጣም። ይገባሻል አይደል?
እውነቱ
ችግር የለውም። ና እንውጣ፣ ና እንውጣ። ችግር የለውም። ቆይ።